ዶክተር አብይ ያስቀምጧል ጠንቋይ። አይ ዘንድሮ ቤተ መንግስት፣ አቤት ዶክተር አብይ፣ አቤት የስራ ሚኒስትር። አሜሪካኖች ጀዋር መሐመድን በዶክተር አብይ ቦታ ለመተካት አጭተዋል። የመተጫጨት ስርዓት እርሶ አያውቁም እንዴ? እኔ መምህር ዘመድኩንን የማከብራቸው አንዱ ልጆች አሏቸው። አንዱ ልጅ እስክንድር ይባላል። እስክንድር ባላደራው ተሸካሚ የአዲስ አበባ ጉዳይ ወንድ ልጅ ተወልዶ ካልሆነ እንደባቱ ይባላል። እንግዲህ እስክንድርም እንደዚህ ትሆናለህ ብለን ተስፋ እናደርጋለን። ይቅጠፍ አንተ ቅጠል አረከው ደግሞ ከመምህራ ተቃጥፏል ይባላል። በእኔ ግን አልልም፣ አልሳደብም። ነገር ጥሩ አይደለም። መምህር ዘመድኩን የስራ ይመስል አንተን አባት እያሉ ያው እብድ አፈራ። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን ከረማችሁ፣ እንደምን ቆያችሁ? ሁሉ ሰላም ነው? ተስፋ አደርጋለሁ ሁሉ ሰላም፣ ሁሉ አማን እንደሆነ በያላችሁበት። ዛሬ አንድ ምን ብዬ እንደምላቸው አላውቅም፣ የእብዶች ስብስብ አለ። በተለይ የዚህ ስብስብ መጠሪያው በአውሮፓ የኢትዮጵያውያን ማህበር ይባላል። 2 ዓመት ሞላው ይሄ ማህበር ከተመሰረተ። የዛ ማህበር የበላይ ጠባቂ መምህር ዘመድኩን ይባላሉ። የዛ ማህበር የህዝብ ግንኙነት ኃላፊ ጋዜጠኛ አፈወርቅ ይባላሉ። አንደኛው መረጃ በድብቅ በማህበራቸው የ private chat room ላይ፣ በተለይ በዋትሳፕ በሚያደርጉ chat room ላይ መረጃ የወጣበት መረጃ ነው። ሁለተኛው ከዛ መረጃ ተንተርሶ እብዱ ጋዜጠኛ ደግሞ ወጥቶ ሌላ አዲስ እብድ ይዞ፣ ትኩስ እብዶች በዝተዋል። በእውነት ለመናገር አውሮፓ እብዶች ስብስብ አለ በተው የሚባል መረጃ አለኝ። አንዳንዴ ሙቀት ሲበዛ አእምሮ ይላላል። እነዚህ እንትን አይደለ አእምሯችን ውስጥ ያለ ሽቦዎች ብዙ ናቸውና አንዳንድ ሙቀት ያላለዋል። በተለይ የወሬ ችግር ያለባቸው፣ በተለይ ጽንፈኛ፣ ሸረኛ፣ ሴረኛ፣ ምቀኛ ሲሆን መጀመሪያውኑ የተጎዳ ነው። የአእምሮ ስሮች የተጎዱ ናቸው። እሱ ላልቷል ነው የሚባለው። በመጀመሪያ እንደ ትልቅ ምስጢር በዶክተር አብይ ላይ እና እንዲሁም በአዳነች አቤቤ ላይ የወጣውን ትልቅ ምስጢር ላሰማችሁና እሱን ምስጢር ተከትሎ ደግሞ በአደባባይ ወጥተው ክብራቸውን በነውራቸው ገልጠው በአደባባይ ወጥተው ያወሩትን በጣም አጭር አጭር ቪዲዮ አሰማለሁ። እንግዲህ በመጀመሪያ ደረጃ የማህበሩ የበላይ ጠባቂ በግል በ private chat room ላይ ያስተላለፉትን ጥብቅ መረጃ እስቲ እንድትሰሙልኝ ልጋብዝ። መምህር ዘመድኩን እስቲ እባክዎትን ወደ መረጃው ይሻገሩ።
አብይ ጠፍቷል፣ የት ሄዷል የሚለውን ደግሞ የት እንዳለ ምን እንደሆነ እንነጋገራለን።
የመጀመሪያ መምህር ዘመድኩን መረጃው የሰጡት አብይ ጠፍቷል፣ የጠፋ የሚለውን እንነጋገራለን። አንዳንዴ መምህር ስትሆኑ ማንም ይጥፋ ማን የት እንደጠፋ ይገለጥላቸዋል። መጥፋቱን እርግጠኛ ሆነዋል። የት እንደጠፉ ደግሞ ለመነጋገር ዝግጁ ናቸው። መምህር ክብርነቶ እርሶ እንግዲህ የማይታዮት የማይደርሶት መረጃ የለም። የት እንዳለ ማንም ቢሆን የሀገር ጠቅላይ ሚኒስትርም ይሁን የኩሽና ሰራተኛም ብትሆን በቤተ መንግስት የሚያድረውም መሪ ይሁን በድልድይ ስር የሚያድረው የኔቢጤ የት እንዳለ እርሶ ስለሚያውቁ እስቲ መጥፋቱን ስላረጋገጡልን እናመሰግናለን። እስቲ የት እንዳሉ ግልጽ ማብራሪያ ይስጡበት። እስቲ አብራችሁን እንከታተል። መምህር ዘመድኩን እባክዎትን ይቀጥሉ።
ተቀጥፏል። ይህን ነገር
ተቀጥፏል። ይሄን ነገር አረጋግጥላችኋል። ይቅጠፍ አንተ ቀጣፊ ቅጠል አረከው ደግሞ ከመምህር አፍ ተቀጥፏል ይባላል። ቆይ አንተ መምህር የሆንከው ለሉሲፌር ነው ለእግዚአብሔር ነው? ተቀጥፏል። ቅጠል አረከው እንዴ? የሾላ ቅጠል አደረግከው ወይ ተቀጥፏል የምትለው? ወይ የእናት ጓዳ ጎመን አረክ ተቀጥፏል የምትለው? ቀጣፊ ይላል። እኔ ጓደኛዬ ቢሆን ኖሮ እንደዚህ አንተ ቀጣፊ ብሎ ይሳደብ ነበር። እኔ ግን አልልም፣ አልሳደብም። እንደዚህ አይነት ነገር ጥሩ አይደለም። ግን መምህር ተቀጥፏል ይላል እንዴ? አንደበታችሁ በጨው የተቀመመ የሚለው መምህርነቶ እርሶ አያነቡም እንደ እሱን ማተቦ እሱን ይጋብዛል እንዴ? እንደዚህ ተቀጥፏል ያስብላል እንዴ? ግን እርስዎን መምህሬ የሚል ደቀ መዝሙር አለ እንዴ? ተከታይ አሎት? እባክዎን እሱን አረጋግጠዋል መቀጠፉን። እስቲ ቀጥሉ።
አብይ ጠፍቷል፣ የት ሄዷል የሚለውን ደግሞ የት እንዳለ ምን እንደሆነ እንነጋገራለን። ተቀስፏል። ይህን ነገር አረጋግጥላችኋለሁ። ተቀስፏል። አሁን የሚጠበቀው ምህረት ከመጣለት መጣለት፣ ካልመጣለት ግን ሶስት ሰዎች ታጭተዋል።
እንግዲህ ሰው ተቀጥፎ እንደገና ተቀስፎ እንዴት ምህረት እንደሚያገኝ አላቅም። ግን ምህረት ከመጣለት ይምጣለት፣ ግን አይመጣም ነው የሚሉት መምህር ዘመድኩን። ነገር ግን ለኢትዮጵያ በጣም ከመጨነቃቸው የተነሳ አሁንም ሌላ መረጃ ደርሷቸዋል። ዓለም ላይ ለኢትዮጵያ ጠቅላይ ሚኒስትር ለመተካት የሚደረገው ዝግጅት ለእርሳቸው ታይቷቸዋል። መረጃ ሶስት ሰው ተዘጋጅተዋል። ሶስት ሰው ተዘጋጅተዋል። ዶክተር አብይ ስለተቀጠፈ በስመ አብ ወወልድ ወመንፈስ ቅዱስ በመምህሩ አካሄድ ሶስት ሰው ተዘጋጅተዋል። እነዚህን ሶስት ሰው የሚገምት መቼም እስቲ ከሶስቱ አንዱን ያገኘ ይሸለማል። ማን ማን ይመስሎታል? የመምህር ዘመድኩን መረጃ የሚያጋልጠው እስቲ እነማን ናቸው? መምህር ዘመድኩን በተቀጠፈው ጠቅላይ ሚኒስትር ቦታ ለመተካት የታጩት፣ ሰይጣን ይጮት አልልም፣ የታጩት እነማን ናቸው? እስቲ በዝርዝር ይንገሩን። አንድ ብለው ይንገሩን። አንደኛ ማን ነው?
አሜሪካኖቹ ጃዋር።
ኦ ለመምህር ዘመድኩን አውሮፓ በጀርመን ባሉበት የደረሳቸው መረጃ እንደሚያሳየው አሜሪካኖች ጀዋር መሐመድን በዶክተር አብይ ቦታ ለመተካት አጭተዋል። መምህር ዘመድኩን የሚያወጡት መረጃ ትክክለኛነቱ እኮ በጣም አስገራሚ እኮ ነው። አሁን ይሄ ሳይሆን በፊት ነገሩን፣ ይሆ ሆኖ እያየን ነው። እንደምታዩት አሜሪካኖች አጭተው አሽሞንሙነው ያቀረቡት ጀዋር መሐመድን ነው ነው የሚሉት። ባይደን ነው መረጃውን የነገረውት? ናንሲ ፔሎሲ ነውት መረጃውን የነገረውት? ወይ ደግሞ የዳኛ ነው የአሜሪካን የ Supreme Court? እሱን እንግዲህ ወደፊት ይነግሩናል ብዬ አስባለሁ። እሺ፣ አሜሪካኖቹ ያጩት ጀዋር መሐመድን ነው በአብይ ቦታ ለመተካት። ለምን ግን በአሜሪካኖቹ እንዲጀምር አላውቅም። ኢትዮጵያ ውስጥ እኛ አናጭም እንዴ? እንዴ አንተስ፣ ይቅርታ፣ እርሶስ መምህርነቶ ለቦታ አላጩም እንዴ? ሌላ አንድ ወጥቷል። እንግዲህ ሁለት ነው የሚቀረው። ሁለት የቀረው ሁለት የሚገምት ካለ አሁንም እስቲ ጻፍ ጻፍ አድርጉ ከስር። እስቲ መምህርነቶ እባክዎትን ሁለተኛ ማን ነው ማንን ያጨው? አሜሪካኖች ጀዋርን አጭተዋል። እስቲ አውሮፓውያን ይሁኑ ከዚህ በኋላ የሚያጩት፣ አፍሪካውያን ይሁኑ፣ ኤዥያውያን ይሁኑ፣ ሰማያውያን ይሁኑ፣ ምድራውያን ይሁኑ አብረን የምናየው ይሆናል። እስቲ ወደ መምህር ትንበያ እንሄድ። መምህር ይቀጥሉ።
አንድ ጃዋር መሐመድን ቃል ገብተውለታል ሲአይኤዎቹ።
አሃ፣ ለካ ሲአይኤ ነው። ሲአይኤዎቹ ቃል ገብተውለታል። ሲአይኤዎች ከእርሶ ጋር እንዴት ተገናኙ? በጣም ቁልፍ የመረጃ ምንጭ ነው። ለዓለም ወሳኝ ሰዎች ስለሆኑ ሲአይኤዎች ደውለው "Hello መምህር ዘመድኩን"፣ "አቤት፣ አንድ መረጃ ልናስተላልፍ ነበረ፣ ከሲአይኤ ነው የደወልኩሎት።" በአማርኛ አይሆንም መቼም። መምህር ደግሞ እንግሊዝኛ ላይ ብዙም አይደሉም። እንዴት እንዳደረጉ መቼም መንፈስ ቅዱስ ተርጎምላቸዋል። እስቲ ለመረጃ ያክል አሁን ዶክተር አብይ ስለተቀጠፈ በቦታው ቃል ገብተናል፣ እባክዎትን መምህር ከዚህ በኋላ ብዙ እንዳይገፉ ጀዋር መሐመድን ቃል ገብተናል ብለው ጠቁሙ ማለት ነው። እርሶስ እንዴት ነው ኦሮሙማ እንዴት በኦሮሙማ ይተካል? እንዴት ሲአይኤዎችን እንደው አልገለባበጡም በሉት አላሉም? እንዴ ከአንድ ኦሮሙማ እየበለጠ ሌላ ኦሮሙማ እንዴት አሜሪካኖች ምን ቢደፍሮት ነው? እንደው ትሻልን እንትን ብዬ ትብስን አመጣው አላሉ? አልተቆጡም እንዴ? ጀዋር ኦሮሙማ ሰልቃጭ ነው እያሉ አልነበረም? እንዴት ጀዋር ጋር ሲመጣ ቀዝቀዝ አሉ? ዶክተር አብይ ላይ መምህር ይንቀጠቀጡ የነበሩ ማንነቱ እንዴት ጀዋር ላይ ቀዝቀዝ አለ? አሜሪካኖች በእውነት ትክክል አይደሉም ይመስላችኋል? እንዴት አሜሪካኖች ኦሮሙማ ላይ ሌላ ኦሮሙማ ይደርባሉ እንዴ? ከዶክተር አብይ የበለጠ አክራሪ ኦሮሙማ ያመጣሉ እንዴ? እንዴ ይሄ ኦሮሙማ እንዳለ አሜሪካን ገባ እንዴ? መምህርነቱ ምንም አላሉም እዚህ ላይ።
በጣም ያሳዝናል። በጣም። እስቲ ቀጥሉ። ሌላኛውን ምርጫ ይንገሩ።
ደመቀ መኮንንና ሙስጠፌን ደግሞ እንግሊዞቹ
ወይ እንግሊዝ፣ ወይ እንግሊዝ፣ እንግሊዝ እኮ ለኛ አትሆንም እኮ። ግን እንዴት እንግሊዞች ደግሞ የሚገርም ነው መምህርነቷ፣ እርሶ ያሉበት ጀርመን ግን ምን ማለታቸው? ዝም ብለህ አያጩም እነርሱ? የመተጫጨት ስርዓት እርሶ አያውቁም እንዴ? ጀርመኖች አይጠቅሙም በእውነት። እርሶ ራሱ እንግሊዝ ይግቡ። እዛ አውሮፓ ውስጥ እንደውም እንግሊዝ የተሻለ እንደሆነ መረጃ ይደር ፓውንዳቸው ጠንከር ብሏል እኮ። ከብሪክስ ከወጡ በኋላ እንግሊዞች ጥሩ ኢኮኖሚ ያላቸው ይባላል። አሁን ዩሮም እንግዲህ ቀዝቅዟል፣ ከዶላር እኩል ሆነ አይደለ መምህር? እንዴት ግን እርሶ ያሉበት ከተማ ዋና ከተማ ዋና የአውሮፓ ሞተር የሚባሉት ጀርመን አያጩ፣ እርሶን አያጩም ቢያንስ? ግን እንግሊዝ ደግሞ የሚገርም ነው፣ ከብልጽግና ያጫሉ እንደ እንግሊዞች። ብልጽግና ደግሞ እንደምታውቁት ኦሮሙማ ነው። እንደ መምህር ከዚህ በፊት ትንታኔ ደግሞ ዶክተር አብይ የሚሉትን የሚታዘዙት ደመቀ መኮንን፣ ደመቀ መኮንን እኮ ምክትል ጠቅላይ ሚኒስትር ናቸው፣ ግን በድጋሚ በእንግሊዝ ታጭተዋል። ሌላኛው ደግሞ ሌላኛው ብልጽግና ሙስጠፌ ታጭቷል። እንግዲህ አሁንም ብልጽግና ኦሮሙማ እያስቀጠሉ ነው። እንግሊዞችም ኦሮሙማ እያስቀጠሉ ነው እኮ። ብልጽግና እንዲቀጥል ይፈልጋሉ ማለት ነው። እርሶን አያጩም ማለት ነው። የሚገርም ነው። አውሮፓ በእንግሊዝ በኩል አጭታለች። አሁን አውስትራሊያሳ ቀጣዩ ሶስተኛ እጩ የምታቀርበው አውስትራሊያ፣ የተባበሩት አረብ ኤሚሬትስ ይሁን፣ የሩቅ ምስራቅ ሀገራት ይሁን፣ የቅርብ ምስራቅ ሀገራት ይሁን፣ አፍሪካውያን ይሁኑ ወይ እኛው እንሆን አናቅም። እስካሁን ባለው ሁኔታ የኢትዮጵያ ጠቅላይ ሚኒስትር እጩን እያቀረበ ያለው ግን ምዕራባውያን እየሆኑ ነው ያሉበት ሁኔታ። እስራኤል ተሳትፋለች አልተሳተፈችም የምናየው ነው። ሶስተኛን የሚገምታለ። ሶስተኛ ማን ነገር ማንን እጩ ያደርጋል? እስቲ ጻፉልኝ ከስር። እኔ ቀጥታ ወደ እጅግ እጅግ የተከበሩ መምህር፣ በጣም ሀቀኛ፣ እውነተኛ፣ ትሁት፣ በጎ የሚመኙ፣ ከእውነት በፍጹም ውሸት የማይናገሩ፣ ተሳስተው እንኳን ጥልን ወደማይዘሩ ቅባ ቅዱስ ወደሆኑ መምህር ልመልሳችሁ። እስቲ መምህር ዘመድኩን እባኮትን ሶስተኛውን መራጭና እጩ ያስታውቁ። እስቲ ይቀጥል።
ቢሆኑ ብለዋል። እንግዲህ ማን እንደሚሆን የምናውቀው ነገር የለም።
እሺ።
እነ ሽመልስ አብዲሳ ወደ ቤተ መንግስት የሚሮጡትን ፓስተሮች በእርግጫ እየጠለዘ
ሶስተኛውን አልነገረንም፣ ግን መሀል ላይ ሌሎች መረጃዎች እየመጡ ነው። ቤተ መንግስትን እነ ሽመልስ ይዘዋል ነው። እነ ሽመልስ አንድ መጥፎ ነገር እያደረጉ ነው ያሉት። ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር ቤተ መንግስት እንዴት እንደገቡ አናቅም። ቤተ መንግስት የሚመጡ ፓስተሮችን እየጠለዙ፣ ሽመልስ በቅርብ ጊዜ ስፖርት ይስሩ አላቅም፣ ኤሮቢክስ ይስሩ አላቅም። መጠለዝ ግን ከቻሉ ሰውነት ቀንሰዋል ማለት ነው። ጁዶ ሰልጥነዋል ማለት ነው። ግን ፓስተሮች ምን አጠፉና ነው የሚጠልዙት? ሽመልስ ራሳቸው ፕሮቴስታንት አይደሉም እንዴ ካሉ እንዴ? ግን ሲጠልዙ እንዴት አዩ? ለነገሩ መምህር አይደሉም እንዴ እርሶ? ይታያታል እኮ። ግን እንዴት ነው ዝርዝሩን ሳይጨርሱ ዘለው ሽመልስ ኦሮሞማ እንዴት ነው እስካሁን እየተከታተሉት እኮ ነው። ኦሮሞማ እስካሁን ኦሮሞማ እየከበበ ነው ያለውና ሽመልስ እየጠለዘ ነው ፓስተሮችን። ሽመልስ ግን ፓስተሮችን ከመጠለዝ ሂዱ አይባልም እንዴ? አይባልም? መቼም መምህር አይዋሹም ብዬ ነው። መምህር ዘመድኩን ስለማይዋሹ። ይቀጥሉ መምህር።
መልሷል። ከአድርቃይ የ6 ሰዓት መንገድ የሚገኝ የአንድ የእስልምና ሼክ አለ፣ ጠንቋይ አለ።
ጠንቋይ ሼክ።
እሱ ቤተ መንግስት ለ15 ቀን አስቀምጦታል አብይ አህመድ።
ኦረ ሌላ መረጃ ተዘረገፈ። ቤተ መንግስት ውስጥ ከአድርቃይ የ6 ሰዓት መንገድ የሚሄድ አንድ ሼኪ ጠንቋይ ከዛ ተጉዞ መጥቶ ለ15 ቀን ቤተ መንግስት ተቀምጧል። ሼኩ ታድለ ከአድርቃይ 6 ሰዓት የእግር መንገድ መጥተህ ቤተ መንግስት ፏ ብትናልቅ የተኛው ሼክ ነህ? እኛ አላየንም። እኛ ብዙ ነገር አይታየንም። እዚህ ያሉት መምህር ግን የማይታያቸው ጉድ የማይገለጥላቸው ምስጢር የለም። ከሰማይ በታች ሁሉ ለእርሶ ግልጥ ነው። ገላልጠው ገላልጠው ሲያዩ፣ ቤተ መንግስትን ሲያዩ፣ ቤተ መንግስት ውስጥ አንድ ጠንቋይ ወይም ሼክ የመጡበት ራሱ ከአድርቃይ እርግጠኛ 6 ሰዓት በእግር ይሁን አናውቅም፣ በታክሲ ይሁን አናውቅም፣ በአውሮፕላን ይሁን አናውቅም፣ ልዩ ስሙ አልተነገረንም። ይህንን ምስጢር ገላጭ መምህር ወደፊት ያብራሩልናል ብለን ተስፋ እናደርጋለን። አሁን በገለጡልን ምስጢር ግን አድርቃይ ላይ ቆማችሁ 6 ሰዓት በበረራ ነው፣ በሩጫ ነው፣ በሶምሶማ ነው፣ በእንብርክክ ነው፣ አናቅም። ግን ዋናው ጠቃሚ ነገር 6 ሰዓት ተጉዘው የሚመጡ አድርቃይ የመጡ ሼክ 15 ቀን ቤተ መንግስት ላይ እንዳሉ መረጃው ዶክተር አብይ አስቀምጧል። ጠንቋይ አዲስ አበባ ላይ እኛ እያለን ቤተ መንግስት የመረጥን እኛ እያለን አይገርምም። ፓርቲ ሳይመሰርቱ ገብተዋል። ግን ለምን መጡ ጠንቋዩ ለምን መጡ የሚለውን ደግሞ እስቲ እናብራራል ያብራሩልናል። መምህር ይቀጥሉ።
ወደ ጅዳ ልኮት ነበር። ፎቶውን ቤተ መንግስት ያሉ ሰዎች ልከውልኛል።
አዎ፣ ቤተ መንግስት ያሉ ሰዎች ፎቶ ይልኩለታል። ጅዳ የተላከ ነው። እርሶ ቤተ መንግስት ላይ ያሉም ሰዎች እርሶን ይወዱታል ያን ያህል ማለት ነው። ፎቶ ተልኮላቸዋል። እስቲ ፎቶውን እስቲ ይልቀቁልን። እርሶ ከሲአይኤ መረጃ የሚደርሶት፣ ከእንግሊዝ መንግስት መረጃ የሚደርሶት፣ ከአድርቃይ መረጃ የሚደርሶት፣ ከቤተ መንግስት መረጃ የሚደርሶት እንዴት የታደሉ ነው? እባክዎትን እንዴት ነው? ከሰማይ መረጃ እየደረሶት ነው? ከቅርብ ጊዜ ወዲህ ከሲኦል መረጃ እየደረሶት ነው? እንዴት ነው? እኔ ዛሬ ጠዋት ምንድን ነው የበላሁት? ምንድን ነው የበላሁት? የደረሶት መረጃ ካለ ምን ተሲኖት? እርሶ ምን ተሲኖት ታድለው
ልከውልኛል። አይቼዋለሁ፣ አሳያችኋለሁ፣ ከነስሙ ነግራችኋለሁ። አባቱ ነበሩ በጣም በዚህ በጥንቆላ የሚታወቁት። አባቱ ሲሞቱ ተተክቷል።
ልጃቸው
መካ መዲና የማይሄዱ ሰዎች እዛ ድረስ ነው የሚሄዱት፣ እንደ መካ መዲና ይቆጠራል ብለው ነው።
አዎ፣ እኚህ አባት በቃ ለኢትዮጵያ ጠቃሚ ናቸው። አሁን የእኚህ በሼኩ ስማቸውና ፎቶቸው ደርሷቸዋል። እኛ ግን አልደረሰንም። ወደፊት ይነግሩናል። የእኛ አባት ነበሩ ኃይለኛ ጠንቋይ የነበሩት። ለመምህሩ እንደተገለጠላቸው አባታቸው ሲሞቱ ነው እኚህ ሼክ ጥንቆላ ስራውን የያዙት። መካ መዲና መሄድ የማይችሉት እሳቸው ጋር ነው የሚሄዱት ነው። እዚህ ጋር በቀጭኑ እስላም ፎቢያ እንዴት ነው? ቅድም ጴንጤ ፎቢያ ጠቅ አደረክ። እስላም ፎቢያ እንዴት ነው? እዚህ ጋር መካ መዲና ሰው ለጥንቆላ ነው የሚሄደው እያሉ ነው መምህር። እኔ ላቃጥር አይደለም፣ እኔ አቃጣሪ አይደለሁም። እንዴት ነው እዚህ ጋር ትንሽ መካ መዲናን አልተዳፈሩም? ትንሽ እስልምና ላይ ድፍረት አልተናገሩም? ስለ ጠንቋይ ማውራት ምንም ማለት አይደለም፣ ግን መካ መዲና መሄድ የማይችሉ እርሳቸው ጋር ይሄዳሉ ስሉ ምን ለማለት ፈልገው? ሐጅ ማድረግ ለነገሩ እርሶ ይታወቃሉ። ሙስሊም ላይ ትንሽ መምህር እንደው እኔ ምልክት ሰጥቼ ልግባባውት እንጂ እንደው ሙስሊም ላይ ትንሽ ጥላቻ እስካሁን አልበረደም። ሐረር ነው የተወለዱት ይላል። የተወለዱት ሐረር ከሆነ ያደጉት ሐረር ከሆነ ይህን ጥላቻ ከየት አመጡ? ልጅ ሆነውም እንደዚህ ነበሩ፣ ሲያድጉ ነው የመጣቦት አላቅም። መምህር ይቀጥሉ ይቀጥሉ። ይቅርታ ዶክተር አብይ ጴንጤም ፓስተርም መስጊድ አስገብተዋል። ፓስተሩን ቤተ መንግስት እያስገባ ነው። እድሜ ለሽመልስ ጠልዞ አወጣቸው እንጂ ሼኩ ገብቷል። ኦርቶዶክሱስ አልገባም ወይ? ዋቄፈናስ አልገባም ወይ? ሊገባ ይችላል፣ ላይገባ ይችላል። ይሄ የሚገለጥላቸው መምህራን እስቲ ኦርቶዶክስ ገባ ወይ አልገባም የሚለውን አብረን የምንከታተለው ይሆናል። እስካሁን ሶስተኛ እጩ ግን አልነገሩንም፣ እንዳይረሱ። ይሄን እስቲ ወደ ኦርቶዶክስ የለበትም ወይ ቤተ መንግስት ውስጥ እንዴ?
የሚያምኑ ተብሏል። የጠንቋዩም አልቻለም፣ እንግዲህ ፓስተሮቹም አልቻሉ። ከጣና ገዳማት
ኦ ፓስተር አልቻለም። ለካ ለዛ ነው ተጠልዞ የወጣው። ቅድሚያ የተሞከረው በፓስተር ነው። ከዛ በኋላ በሼኪ ተሞከረ፣ አልቻለም። አሁን ደግሞ ወደ ጣና አካባቢ ወዳለው ወደ ቀደምት ገዳም ሄደዋል። አቤት ዶክተር አብይ አቤት የስራህን ስጥህ። በነገሩ የለህም ብለዋል። በእነዚህ አካሄድ ፓስተሩ አይቀር ሼኩ አይቀር፣ አሁን ደግሞ ወደ ገዳም ሄደዋል። ገዳም ለምን ሄደ? ከገዳምስ ማን መጣ? ምን ተፈጠረ? የሚለውን አብረን የምናየው ነው የሚሆነው። መምህርዬ ይቀጥሉ ባኮትን።
ገዳማት ዳንኤል ክብረት ያስመጣቸውም መነኮሳት አልቻሉም።
ኦሮሮሮሮሮ መነኮሳቱም ገቡ ቤተ መንግስት። የዘንድሮ ቤተ መንግስት ምእመናን ለሌላ ለእናንተ ነው ለካ፣ ብዙም ለካ ለእኛም ክፍት ነው። 1000 ብር ከገባችሁ VIP ክፍት ነው ለካ።
ያቺ ከአጥሯ ወደዛ በኩል ያለችዋን ዳንኤል ክብረት ከጣና ገዳማት መነኮሳትን አስመጥቷል። እቃ አደረግ። አንተ መምህር አይደለም እንዴ? ይቅርታ፣ እርሶ መምህር አይደሉም እንዴ? አፌ ደግሞ አንተ አንተ ይላል። መምህር እንደው መነኮሳት እኮ የዚህን ዓለም ክብር ትተው ሄዱ ናቸው። እንዴት ዳንኤል ሲያስመጣ መጡ አልቻሉም። መነኮሳት እንዴት አቃታቸው? እባክህ ምንድነው ነገርየው? ፓስተር ያልቻለው፣ ሼክ ያልቻለው፣ መነኮሳት ያልቻሉት እንደው ምንድነው ችግሩ? ምንድነው ችግሩ? እንደው መምህር ነው፣ ግራ ገባን እኮ፣ ግራ ገባን እኮ። በእርሶ መጀን እንዳንል እርሶ መምህር ኖት። እንግዲህ መምህር ኖት ብለን እንዳንል ደግሞ የማይታዩት ነገር የለም። እንግዲህ የአውሮፓው እርሶ ጋር ግልጥ ነው፣ የአሜሪካው እርሶ ጋር ግልጥ ነው፣ የአገር ውስጥ ግልጥ ነው፣ የውጭ ሀገር የባህሩ የመነኮሳቱ የሼክ ሁሉ ነገር ይገለጥልዎታል እርሶ። እስቲ ቀጥሉ።
እንደሚፈጠር የምናውቀው ነገር የለም። ግርግሩ ብዙ ነው።
ግርግር
እንግዲህ ያ
ቤተ መንግስት አካባቢ ያለው ግርግር በጣም በዝተዋል ነው እሱ ይታየውታል። እንግዲህ ከዚህ በላይ ባሰማችሁ እናንተ ቅር የምትሰኙ ይመስለኛል። እኔ ቅር ሌላ አንድ ሌላ ባሰማችሁ ነው የሚሻለው። መምህር እንግዲህ እንደምታዩት ይሄን ከመሆኑ በፊት ተናግረዋል። እርግጠኛ ሆነን እኛ ደግሞ ነገርየው ከሆነ በኋላ የእርሶን ቃል አምኖ ለሚቀበሉት ለመጠየቅ እንወዳለን። ያሉት ሆነ ወይ፣ ያሉት ሆነ ወይ ነው። እንደው እኚህ መምህር በጣም ልዩ ወዳጅ አላቸው፣ ልዩ ወዳጅ አላቸው። እስክንድር የሚባል ከሱ ጋር ደግሞ የስጋም ዝምድና አላቸው። ችን ዝምድና እስቲ እንዴት እንደሚከባበሩ አይተን እንመለስ።
እና ይሄ የኔ ብቻ ስሜት አይደለም።
ቆይ ቆይ፣ እስኪ ጠብቅ ጠብቅ። ለመምህር ዘመድኩን ያለን እስቲ ክብር ግለጥላቸው።
ታስተምረናለህ ነገር መንፈሳዊ
ቆይ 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 ቆይ።
አላመሰግናለሁ።
እሺ፣ ከመሄድ በፊት መምህር አንድ ሁለት
ይሄ ቅርብ ጊዜ በተደረገ ውይይት ነው። Egypt 360፣ አሜን ይቅርታ፣ ኢትዮ 360 ላይ መምህር ዘመድኩንም እንዲሁም እስክንድርም ቀርቧል። By the way ይሄንን ዜና ከተቀባበሉትና ካስፋፉት ሁሉ በዋናነት ኢትዮ 360፣ Egypt 360 ብለው አንዳንዶች ይጠሩታል፣ አንዱ ነው። እዛ ላይ በእንግድነት ቀርበዋል። ይሄኛው ወንድማችን እስክንድር ባለአደራው ተሸካሚው የአዲስ አበባ ጉዳይ አልፎም ተርፎ የኢትዮጵያ ጉዳይ አልፎም ተርፎ የአፍሪካ ጉዳይ ጫንቃው ላይ ሆኖ አናቱ ላይ ሆኖ እንቅልፍ ነሳው ወንድማችን እና መምህር ዘመድኩን ያላቸውን ነገር እስቲ መምህር ዘመድኩን ከመሄዳቸው በፊት ይገልጻሉ። አብረን እንይ እስቲ ሳላቋርጥ ይህን እየው።
አላመሰግናለሁ።
እሺ፣ ከመሄድ በፊት መምህር አንድ ሁለት
አለ አለ፣ አልሄድ አይሄድም።
ኤርሚ እናመሰግናለን።
አለ አለ አለ።
አይሄድም አይሄድም።
እዚሁ ነው የምናመሸው ዛሬ።
ምናድረው።
መምህር፣ እንግዲህ እኔ ትልቅ ቦታ የምሰጠው በዓለም ላይ ከምንከራከርባቸው ጉዳዮች ባሻገር መንፈሳዊ ጉዳዮች ነው። መንፈሳዊ ነኝ ለማለት አይደለም፣ ወይም በተለየ መንገድ ሃይማኖተኛ ነኝ ለማለት አይደለም። ግን በዛ በኩል መምህር እንደሚያስፈልገኝ፣ አባት እንደሚያስፈልገኝ እረዳለሁ።
ግድ የለም። እኔ መምህር ዘመድኩንን የማከብራቸው አንዱ ልጆች አሏቸው። አንዱ ልጅ እስክንድር ይባላል። እስክንድር እንግዲህ በፖለቲካው ትልቅ ለውጥ ሊያመጣ የታጨ ነው። እንግዲህ አባትነትን የሚያህል ክብር፣ መምህርነትን የሚያህል ክብር ለማን እንደምሰጥ እናያለን። እስቲ ቀጥል።
መንፈሳዊ ጉዳዮች ነው። መንፈሳዊ ነኝ ለማለት አይደለም፣ ወይም በተለየ መንገድ ሃይማኖተኛ ነኝ ለማለት አይደለም። ግን በዛ በኩል መምህር እንደሚያስፈልገኝ፣ አባት እንደሚያስፈልገኝ እረዳለሁ እና ያንን ሚና የምትጫወትልኝ አንተ ነህ። ዓለማዊን ነገር ብቻ ሳይሆን የምታስተምረን መንፈሳዊንም ነገር ታስተምረናለህ እና ይሄ የኔ ብቻ ስሜት አይደለም፣ የብዙዎች ስሜት ነው።
የሚሊዮኖች።
እና በዚህ መድረክ ላይ ስገኝ አንተ አይደለህም ክብር የሚሰማህ፣ እኔ ነኝ ክብር የሚሰማኝ። ለምን? መምህሬ ነው በዓለማዊም በመንፈሳዊም። እንደዚህ ብዬ ደግሞ መናገር የምችለው ብዙ ሰዎች የሉም እና ለምታደርገው ነገር ሁሉ በራሴም በኢትዮጵያ ሕዝብ ስም ላመሰግን እፈልጋለሁ።
እስክንድር በእናትህ ሳታስፈቅደን የአዲስ አበባ ተወካይ ሆነ በኢትዮጵያም ስም ታመሰግናለህ። እስክንድር አንድ ነገር ነገረን። በዓለም ላይ በዓለማዊውም በመንፈሳዊውም አባቴ የምለው ሰው የለም፣ አባቴ አንተ ነህ ብለዋል። አባትና ልጅ ያው ይመሳሰላል። ወንድ ልጅ ተወልዶ ካልሆነ እንደባቱ ይባላል። እንግዲህ እስክንድርም እንደዚህ ትሆናለህ ብለን ተስፋ እናደርጋለን። እስቲ አባት እስቲ ቀጥል። እንግዲህ ወንድ ልጅ ወልደሃል ለካ።
እስክንድር እሺ፣ ቀጥል።
አሁን አይደለም ያንተ ስራ ውጤት የሚታየው፣ አሁን አይደለም።
ወደፊት።
እኔ ነኝ ብድግ ብዬ
ኧረ ቁጭ ኧረ ኧረ
አሁን አይደለም። የዘራኸውን የምታጭደው ወደፊት ነው።
አታልቅስ።
እፈልጋለሁ። አመሰግናለሁ።
አንዳንዱ የኔ ጀግንነት ይለዋል፣ የኔ ወንድነት ይመስለዋል።
እስክንድርም
አንበሳ ይለኛል። ተይዤ ነው ማን እንደሚ
እንዴ ምን ያዘ ወንድሜ፣ ምን ያዘ?
ያስለፈልፈኝ እኔም አላውቀው አላውቀው። ከሰው የሚሆን አይደለም፣ በእኔ የሚቻል አይደለም። አዎ፣ በእኔ እንዲህ አይነት ሰቀቀን ውስጥ ማንም ደፍሮ አይገባም። ማንም ደፍሮ አይገባም። ማንም ደፍሮ አይገባም።
ኧረ እባክህ እግዚአብሔር።
ለምን እንደምናገር ለምን እንደምጽፍ እኔማ ባውቀውና በነገርኳችሁ፣ ባውቀውና በነገርኳችሁ።
ኧረ እግዚአብሔር ምን ተፈጠረ?
እና በእኔ እንትን አትበሉ። እኔም ወድጄ አይደለም አላውቀውም ለምን እንደዚህ እንደማደርግ አላውቅም።
እሺ ተው ተው ተው፣ ወንድ ልጅ አያለቅስም። ተው እንጂ እንዴ!
አመሰግናለሁ።
ተው እንጂ። ምንድን ነው የተፈጠረው ነገር? ምንድን ነው የሆነው? ተመሰጋግነው ሳያበቁ ማታውቀውን ነገር እንደ መረጃ እያልክም በየሳምንቱ የምትግተው፣ አሁን አንተ ያቀረብከው መረጃ አንተ ራስህ ማታውቀው መረጃ አካፍለህ ነው እንዴ? አሁን አፈ ወርቅ አግደው አፈ አመድ አግደው ነው ምን አፈ ምላጭ አግደው ነው ምን ይዞ አደባባይ ላይ ወጥቶ ነውሩን የዘረገፈው? ታዲያ የማታውቀውን ነገር አላውቅም አትልም እንዴ? አሁን ይሄ ምን ትላለሽ? ይሄ ምን ትላለሽ? ስማው ይሄን ምን ሆነሃል መምህር?
ስለዚህ የኢትዮጵያ ሕዝብ ከዚህ በኋላ አብይ ሞቷል ተብሎ announce ሲደረግ ድረስ እንጠብቃለን። ከዛ በኋላ ግን በምንም መልኩ ከቀብር ስነ ስርዓቱ ማግስት አዲስ መንግስት፣ አዲስ የሽግግር መንግስት በኢትዮጵያ ላይ እንዲመጣና ሁሉም ኢትዮጵያዊ አዲስ አበባ ሆዬ እየደረሰብህ ያለ እንደ አዳነች አቤቤ ወየውልሽ፣ አንቺ ወይ አዳነች አቤቤ ወየውልሽ። አንቺ ጋር ያለን መከራ፣ አንቺ ጋር ያለ መከራ የሚመጣው ቀላል እንዳይመስል። በአዲስ አበባ ህዝብ ላይ እመራለሁ መርጦኛል ብለሽ እላዩ ላይ ቆመሽ ቁጭ ብለሽ የሸቀጥሽው የሸጥሽው ኦሮሚያ ነች አዲስ አበባ ያልሽው ቀኑ እየመጣ ነው የምንፈርድብሽ አንቺ ላይ የሚትሉት ነገር በሙሉ።
መምህር ዘመድኩን የስራህን ይስጥ። አንተን አባት እያሉ ያው እብድ አፈራ። እኔ ደግሞ ከአንተ የሚፈራ እብድ ግዳንግድ ግዳንግድ መላጣ ነው። ለምን እንደሆነ አላውቅም። አሁን ይሄ ሰውዬ አያቴ ነው የሚሆነው እኮ ነው። ዝም ብዬ ሰውነቴ ገዘፍ ስላለ እንጂ የዚህ ሰውዬ ልጅ አልሆንም። ይመናል። አንተ የስራህን ይስጥ በእውነት ለራስህ የማታውቀውን ነገር እየተናገርክ እብዶችን ፈትትለ ደግሞ አውሮፓ አውሮፓ ነው። እስክንድር ብቻ ነው ከኛ ሀገር ትንሽ ያበደው እንጂ ይሄ እነዚህ ሁለቱም አሁን ፊት ለፊት የምታዩት እብዶች ሶስቱም እብዶች አሁን አውሮፓ ናቸው። አውሮፓ እሺ ሙቀቱ የእኛ ነገሩን እስክንድር ግን ምንድን ነው እንደዚህ የሚያሳብደው ነገር? ግን ያው መምህር ነው። ደቀ መዝሙር መምህርን ይመስላል። So ልጅ አባቱን ቢመስል ነውር አይደለም። አባትነትን የምትመርጡ ሰዎች ከዚህ ተነስተን መጠንቀቅ አለብን ማለት ነው። የምትሰሙትን ምረጡ። እብዶችን እየሰማችሁ እንዳታብዱ። ያው ቀብር ስነ ስርዓት ተብሏል። ቀብሩ የለም። ህጅሩ ዶክተር አብይ ሞተ ብለው ለቀብር ሲጠብቁ በባንዲራ አሸብርቆ መጣላችሁ። ትንቢቱም መና ሟርቱም መና ሆነ። ከዚህ በኋላም ደግሞ እነዚህን የሚሰማ መንጋ ካለ በሂደት እነሱን የሚሆን ነው የሚሆነው። ኢትዮ 360ዎች እንኳን ደስ ያላችሁ ትንቢታችሁ ስለተፈጸመ። መምህር እባኮትን እንግዲህ እንደዚህ አይነት ተረታ ተረቶችን እያመጡ ልጆችን ከሚያታልሉ ቢቆጠቡ፣ የሚያውቁትን ብቻ ቢናገሩ። ትንሽ ቆይተው አሁን አሜን ብለን ሰምተናል። ሲአይኤ ትንሽ ቆይተው እንደ አንዱ እብድ ነቢይ መልአክ አናገረኝ እንዳይሉ፣ እኔ ፍርሃቴ እሱ ብቻ ነው። እግዚአብሔር ነገረኝ እንዳይሉ ነው ፍርሃቴ። መምህር እባክዎትን እንደው ይሄን መምህር እብዱን መምህር ማሰር የምትችሉ ብታስሩ፣ መገሰጥ የምትችሉ ብትገሰጡ፣ ጸበልም መረጨት ካለባቸው የተኛው ጸበል ነው አሪፍ ኢትዮጵያ ውስጥ የተኛው ጸበል ነው። እዛ እንደው ብነከሩ ሰባቴ ብነከሩ የሚጸዱ ይመስለኛል። እኚህ መምህር ለዛሬ ያዘጋጀው በእነዚህ በእብዶች ትንቢትና ውጤታቸው ላይ የተመረኮዘ ዝግጅት ይህን ይመስል ነበር። ምን ተሰማችሁ በዚህ ዝግጅት የሚለውን ሀሳባችሁን ጻፉልኝ። እንዲሁም ደግሞ መሀል ሜዳን share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ለዛሬ በዚያ አብቅቻለሁ። መልካም ጊዜ።